እዚሁ እንድትመልሽልኝ ማለት ነው። አሁን ከሱ ጋር ተለያያችሁ፣ ተፈራረማችሁ፣ ምንም ሆናችሁ ግን አሁን ከሱ ጋር ተፋተሽ ያው መቼም ሳታገቢ አትቀሪም፣ ሌላ ሰው ታገቢያለሽ። ግን በምታገቢበት ሰዓት ያ ሰው ደስተኛ ያደርግሻል ወይ እንደ አብርሃም፣ ወይም ደግሞ ደስተኛ ህይወት ትኖሪያለሽ። በህይወታችን ስንኖር ሁላችንም ቅድም እንዳልኩሽ ውስጣችን ነው ደስተኛ መሆን ያለበት መጀመሪያ ማለት ነው። ግን ላያችን ምንም አያደርግልም። ምክንያቱም ላያችን ሰው ነው የሚያየው። ለሰው ደግሞ መጨነቅ የለብንም። መጀመሪያ ውስጣችን።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ጊዜ ደረሳችሁ? በዓለም ዳርቻ ያላችሁ ሁላ እንደ ሰዓት አቆጣጠራችሁ ሰላማችሁ ብዝት ትርፍ ይበልልኝ። ለቻናሌ አዲስ ከሆናችሁ subscribe እያረጋችሁ ቤተሰቡ ነው። ቤተሰብ የሆናችሁ ደግሞ share፣ like እያረጋችሁ ሀሳብ አስተያየት፣ የትኛውንም አስተያየት ካላችሁ comment ላይ መጻፋችሁን አትርሱ። ጥያቄ ካላችሁ comment ላይ አስቀምጡልኝ። እኛው ለእኛ አብረን እንደግ፣ አብረን እንበረታታ ላለው እንደ ሁል ጊዜውም አንዳችን ለአንዳችን አንዳችን ከአንዳችን አብረን እንደግ። ውድ የመዳም ቅመሞችዬ፣ እኛ ቅመሞች ለራሳችን አናንስም፣ እንኳን ለእኛ ለሌሎችም እንበቃለን በሚለው እኛ ለሌሎች እንተርፋለን፣ ለእኛ ግን የታለን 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 ለራሳችን ሲሆን የለንም እና እኛው ለእኛ ነንና አብረን እንደግ፣ ታይዘን እንደግ፣ እንበረታታ። ትልቅ ቦታ መድረስ እንችላለን አንድ ላይ ከበረታን ከተጋገዝን ማለት ነው። እንግዲህ ዛሬ እየላችሁ የመጣሁት ውድ ተመልካች፣ ውድ የ YouTube channel ተመልካቾች፣ የነሩታ የአብርሽ አድናቂዎች እንዴት አላችሁ? በድጋሚ ሰላማችሁ ይብዛልኝ እያልኩኝ እንግዲህ እነ አብርሽ ያው ሰሞኑን ያሉበት ነገር ይታወቃል። እውነት ለመናገር እኔ አሁን መጨረሻ ላይ ነገሮች የሚያደርጉት ነገር ሁላ እየዛገ መጣ፣ እያዛጉ መጡና ነገሮች በአንድ አይነት ሲሆኑ ለተመልካች ራሱ ይሰለቻል ይሰለቻል እና የሆነ የሚያስቅ ደስ የሚል ነገር እኛ ከእናንተ የምንወስደው እንደናንተ ብንሆን የሚል ነገር እንድንወስድ እንድንጓጓ መልካም ነገር ጥሩ ጥሩ ነገር ብትለቁልን፣ በተለይ ደግሞ የሚያስቅ ነገር፣ የምር የሚያስቅ ነገር ጠፋ በአሁን ሰዓት። ድራማው ላይ ስትሄዱ ጭንቀት ነው። በቃ የሚያስቅ በድራማ እንኳን የሚያስቅ የለም። ፊልሙ ላይ ጭንቅ ነው። የሆነ ነገር አይታችሁ መጨረሻውን መገመት አቅታችሁ ማለት ነው። መጀመሪያውን አይታችሁ መጨረሻው ማየት መገመት ነው። እና በቃ የሚያስቅ ነገር አንጡልን እንዴ! እንዴ እኛ ኑሮ ሊያሳብደን ነው። ሚዲያ ላይ እንኳን የሚያስቅ ነገር አምጡልን። እና ዛሬ ሩታ ፍቺ እየጠየቀች ነው። እንግዲህ እዚህ ጋር እንደምታዩት ፍቺ እየጠየቀች ነው። ፈርምልኝ እያለችው ነው ማለት ነው። አብርሽን እንግዲህ ወንድሟን ጠርተው እኔ ፍቺ እፈልጋለሁ፣ እኔ መፋታት እፈልጋለሁ። እውነት ለመናገር የምር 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 ቤተሰብ ያወቀው ነገር ሽማግሌ ቤት ገብቶ ሰርጋችሁ እየተጠበቀ እንደዚህ ለፍቺ እንደዚህ መሆን ጥሩ አይደለም እና ፍቅር ስትሆኑ ነው የሚያምርባችሁ። አትለያዩ፣ ተፈቃቀሩ፣ ሁላችሁም ፍቅር ያሸንፋል በሚለው ማለት ነው። እና እኛ እናንተ ተለያይታችሁ ደስ አይለንም እና ሩታና አብርሽ ደግሞ አብራችሁ ነው የምታምሩት፣ አብራችሁ ነው የምትደምቁት እና አትለያዩ ለማለት ወዳለው። እውነት ለመናገር ያው አብርሽ ሩታን ለመናደድ የሚያደርገው ነገር እነ ዳኒ እነ ጽጌ በቃ ሁሉ ነገር የምር የሚያደርጉት ነገር ሁሉ ምንም ነገር ያኔ ጠብ የማይለው በተለይ በተለይ ተከታታይ ድራማ ብትሰሩ አንድ ነገር ይወጣዋል። ግን እናንተ እዛ ቦታም ስንሄድ በቃ የምር ምንም ከውስጡ የምናነሳው ነገር የለም እና የሚያስተምር ነገር አስተላልፉልን። ይሄ ሁሉ ተመልካች ይዛችሁ፣ ይሄ ሁሉ ሰው ይዛችሁ በቃ አትጨቃጨቁ፣ ተፋቀሩ፣ ተለያዩ፣ ሊለያዩ ነው አይመጥንም። የምር አትለያዩ፣ ደግሞ አትለያዩም። እና እንግዲህ ሩታ ካናዳ ልትሄድ ነው አሁን። እውነት አብርሽን ጥለሽ ካናዳ ልትሄጂ ነው ሩታዬ? ተይ እንጂ ተይ፣ ከአብርሽ ጋር ነው የሚያምርባችሁ። እና እዚህ ጋር ወንድሟ በእውነት ለመናገር ተጨንቋል። እንግዲህ እንዲለያዩ አይፈልግም። የምር ሩታ ታሳዝነኛለች። የኔ የዋ ማለት ነው የኔ የዋ እኔ ጽጌ ሲጣሉ ነው በሳቅ ነው የሚገሉኝ ማለት ነው። በእነሱ ንዴት እኛ የምንዝናናው ነገር እና ባለፈው ጥጌን ንቅንቅ ስታደርጋት ሩታ ያስተዋላችሁ ያላችሁ እና ሩታ ታሳዝነኛለች እውነት ለመናገር እና ምን ያህል አብርሽ እንደምትወደው ያስታውቃል። ሰው አትለያዩ፣ አብራችሁ አድጁ፣ አብራችሁ ኑሩ። ፍቅር ያሸንፋል እና በቃ ደግሞ ነገ ደግሞ በቃ እኛ እንለያይም የሚል ቪዲዮ እንጠብቃለን። እናንተ ተለያይታችሁ ደስ አይልም። ሩታ እንኳን ካናዳ ብትሄድ ያው በፍቅር በፍቅር ቢሆን ደስ ይላል። እና መቼ ነው ይሄ prank ኡ የሚያበቃው? መቼ ነው? የት ነው የሚቆመው? መቼ ነው የሚያበቃው? እኔ prank prank ነው የሚመስለኝ እንጂ መቼስ የምርም ጥል አይመስለኝም። ባለፈው እነ ፍቅር ምናምን ማለት ሲጨቃጨቁ ምንም አይነት የእውነት የሚመስል ጥል አይደለም እና በቃ ያስታውቃል። So አታምሩ፣ ይበቃል ማለት ነው። በቃ ይበቃችኋል። እናም አሁን እዚህ ጋር ሩታዬ አብርሽን እየጠበቀች ነው። አሁን አብርሽ ሩታ በቃ ፈርምልኝ ፍቺ እንፋተ ስትለው ምን ሊሰማው ይችላል? እስቲ ገምቱ። በቃ እንለያይ ስትለው ምን ሊሰማው ይችላል? ወይኔ አይ መጣ መጣ አብርሽ መጣ አብርሽ መጣ። ወይ ግርማ ሞገስ! የምር እንደዚህ ሰው እንዲህ የሚያምርባችሁ በፍቅር ብትሆኑ ያምራል። ሩታ ደግሞ ዛሬ ድምቅ ምር ብላለች፣ እሱ መምር ብሏል እና ያምራሉ። የምር ደስ ይላሉ፣ ደስ ይላሉ፣ ደስ ይላሉ። እና እስኪ አትለያዩ በሏቸው ማለት መልካም ስድብ ደግሞ አንዳንድ commenter ኦች አትሰዳደቡ፣ አትሳደቡ፣ አትሳደቡ ሩታና አብርሽ መቼም አይለያዩም፣ አትሳደቡ። ለምን ነገ በፍቅር ደግሞ ሲመጡ እኛ አሽቃባጮች ማሽቃበጥ የለብንም። ስታሽቃብጡም በልክ በልክ አሽቃብጡ። በቃ አትሳደቡ። አቤት አንድ ሰሞን ጥጌን ስታጥረገርጓት ነበርና በቃ የማንንም ደጋፊ አትሆኑ። በቃ መልካም ምኞታችሁን ብቻ ተመኙ። መልካም ምኞታችሁን ብቻ። ለምን ይሄ ክሩ በሙሉ ሁላቸውም ለኛ አንድ ናቸው። እነ ጽጌም እነ ዳኒም ከነ ሩታ በፊት ያየናቸው ጽጌንና ዳኒን ነው፣ እነ ቤዚን ነው፣ እነ ማርቲን ነው። ብዙ አሉ አይደለ? እነሱን ነው ከነዚህ እነሱ አሁን ደግሞ እነዚህ ሲመጡ ደግሞ እነዛን እኛ ደግሞ የነዚህ ደጋፊ ሆነን እነዛን ደግሞ መርሳት የለብንም እና እዚህ ሚዲያ ላይ መጀመሪያ ያየናቸው እነ ጽጌን እነ ዳኒን ነው። በእነሱ ፈታ ስንል ዘና ስንል ነበር። አሁን ደግሞ በእነ ሩታ እንግዲህ መጥተዋል። ያው እነ ዳኒንም እነ ሩታንም በአንድ አይን ማየት አለብን። ምክንያቱም የሁሉም ደጋፊ እስከሆነ ድረስ ሚዲያ እስከሆነ ድረስ ያው እንግዲህ ለአንዱ አሽቃብጠን አንዱን መጥላት ስለማንችል ሁላችሁም በፍቅር ኖሩልን ብላችሁ መልካም ምኞታችሁን ብቻ እንጂ አትሳደቡ እና እነሱ መቼም አይለያዩም፣ መቼም አይለያዩም። ፍቅር ያሸንፋል እና ሩታ እውነት በአብሬሽ ላይ አትጨክንም፣ ጨክናማ አትፈታውም። እሱ ደግሞ እርግጠኛ ነኝ አይፈርምላትም፣ አይፈታትም አብርሽ እርግጠኛ ነኝ። ካልፈረመላት ደግሞ ፍቺ መጠየቅ አትችልም። ለምን ፍቺ ከሁለቱም ወገን ሲሆን ነው። ምክንያቱም አንዱ ፈላጊ አንዱ ማለት አሁን ሩታ ፍቺ ብትጠይቅ አብርሽ ደግሞ አይኔ አልፈታሽም ሚስቴ እንድትሆኝ እፈልጋለሁ ካለ እሷ ብቻ ስላለች ፍቺ አይደረግም ማለት ነው። እና በእርግጠኝነት አብርሽ እሺ አይልም። ፍቺ እሺ ብሎ ፍቺ አይፈርምላትም። እና እንግዲህ ያው ሁላችሁም ቪዲዮውን እየገባችሁ ይዩት። ቀጣይ ላይ እንዴት ይመጣሉ? ቀጣይማ በቃ እኛ ታርቀናል በቃ ብለው እንደሚመጡ እርግጠኛ ነኝ። ወይ ደግሞ ተፋተናል እርግጠኛ ነኝ። አብርሽ ብሎ እንትን አይልም እና አልፈርምም አልፈርምም እንደሚላት 100% እርግጠኛ ነኝ። እና ምን አለ ወንድማቸው ራሱ ዝጋ እኮ የአብርሽ ወንድም ራሱ ተጨነቀ። ምስኪን እውነት ባልና ሚስት መሀል መግባት ግን በጣም ከባድ ነው። አንቺም ታይ አንተም ታይ ማለት ከባድ ነው። እነሱ አሁን እንግዲህ ከሩታ ወገንም ነው ከወንድሙ ለወንድሙንም መቆጣት ይከብዳልና በቃ ተፋቱ ሰዎች፣ በቃ በቃ ከዚህ mood ውጡና ደግሞ የሚያስቅ ነገር አንጡልን። ይሄንን ነገር እርሱትና ደግሞ የሚያስቅ ነገር ይዛችሁ ነው። እኛ ተመልካቾች መሳቅ አምረውናል እንዴ። ኑሮ የሚያጠረን አይበቃንም፣ ስራ ምናምን ሚዲያ ስንመጣ ደግሞ የሆነ ፈታ በቃ የሚያስቅ ነገር እንፈልጋለን። የምር የትኛውም እኮ ነገር የሚያስቅ ነገር የለም። ድሮ ዘጠነኛው ሺህ ያስቃል፣ እሱ አሁን አያስቅም። አንዳንድ ፊልሞች ድሮ ያስቁ ነበር፣ አሁን በቃ ምንም ነገር አያስቅም። ድራማው ብትሄዱ ድራማውን በቃ ምንም የሚያስቅ ነገር የለም። እና ምላችሁ ነው በቃ እኛ ፈታ የሚያደርግ ነገር አንጡልን። ውጡ፣ ከዚህ ውስጥ ውጡ። እና እንግዲህ ውድ ዝናሽ ዝቢ ቤተሰቦች ሀሳባችሁን comment ላይ አስቀምጡ። እና አብርሽ እና ሩታ ይለያያሉ ወይስ አይለያዩም? በቀጣይ ምን እንጠብቃለን? እንደኔ እንደኔ አይለያዩም የሚል አቋም አለኝ። አይፋቱም፣ ገና ይጋባሉ፣ አብረው ይኖራሉ፣ ይወልዳሉ፣ አብረው ያረጃሉ አብርሽና ሩታ በሚለው ማለት ነው። እና ያው ሩታ ወደ ካናዳ ልትሄድ ነው። አብርሽ ፍቺ ጠይቃለች። የእሱ ምላሽ ምን እንደሆነ ግን እኔ ገና አልሰማሁትም። እርግጠኛ ነኝ አብርሽ እንግዲህ ወይኔ ሲሰማ ምን ሊል እንደሚችል አስቡት እንግዲህ። እና የምር እሱም አሁን እውነት ሩታን ለማናደድ ነው እንጂ ከፍቅር ጋር የተመለሰው የምር ከፍቅር ጋር የድሮውን ፍቅር እንትን ለማለት ብሎ አይደለም። በቃ ሩታን ለማስቀናት ነው። እሱም ከፍቅር ጋር ፍቅር ወድሃለሁ አፈቅርሃለሁ የምትለው ሩታን ለማናደድ ይመስለኛል እንጂ የምርም ወደዛ ህይወት ተመልሶ አይመስለኝም አብርሽ እና ወደ መጀመራችሁ ይሻላል። እንደ መጀመራችሁ ተመለሱ። የመጀመሪያ ስትገናኙ የነበረው ፍቅር የምር ጥሩ ጥሩ ነበር ያኔ። የአሁኑ አይ ጥሩ አይደለም። እና ውዶችዬ እንግዲህ በቀጣይ ደግሞ በቃ ፍቅራችን ተመልሷል ብለው አንድ ላይ ቪዲዮ እንደሚሰሩ ሩታና አብርሽ እንጠብቃለን ማለት ነው። በቀጣይ አንድ ላይ ቪዲዮ እንዲሰሩ የምትሉ like፣ comment አድርጉ። ሩታ ካናዳ መሄድ የለባትም የምትሉ ሀሳባችሁን አስቀምጡ። በፍጹም በፍጹም መለያየት የለባቸውም። ዋጋ ፍቅር እኮ ዋጋ ያስከፍላል እና ዋጋ መክፈል ያለባችሁ ዋጋ ትከፍላላችሁ። ሁለቱም አሁን ዋጋ እየከፈሉ ነው። ያን ደግሞ የከፈሉበትን ዋጋ ደግሞ ማግኘት አለባቸው እና መታገስ ዋጋ አለው። አንዳችሁ አንዳችሁን እናስቀናለን ብላችሁ የባሰ ጥላቻ ውስጥ እንዳትገቡ ወደ ድሮ ማንነታችሁ ተመለሱ በሚል ሀሳብ አለኝ እኔ። እና እንግዲህ ሌላ ደግሞ እንጠብቃለን ማለት ነው። ቀጣዩ ቪዲዮ ደግሞ ምን እንደሚሆን፣ ይፋታሉ ወይስ አይፋቱም የሚለው እንግዲህ ወይ ይፋታሉ ወይ ደግሞ እንደ ድሮ ይቀጥላሉ። እርግጠኛ ነኝ እኔ ይፋታሉ የሚል ሀሳብ የለኝም። አብርሽ እሺ ብሎ አይፈርምም። ክቡራን እና ክቡራን እንግዲህ subscribe እያደረጋችሁ ቤተሰቡን ሀሳብ አስተያየታችሁን comment ላይ ጻፉ። የነሩታ አድናቂዎች፣ የአብርሽ አድናቂዎች subscribe አድርጉኝ። እኔንም subscribe እያደረጋችሁ አሳድጉኝ። አብረን እንደግ፣ እኛው ለኛው እንደግ ቅመሞችዬ ማለት ነው። ምክንያቱም እኛ ለሰዎች እንተርፋለን፣ ለሰውን እንዲያድግ እንፈልጋለን። እኛ ለራሳችን ሲሆን ግን በቃ የለንም እና subscribe አድርጉ። እኔ ቻናሌ በጣም እየደከመ ነው እና እንበረታታ እላለሁ። እንግዲህ ፍቅር ያሸንፋል። ተፋቀሩ፣ ተዋደዱ፣ ተፋቀሩ። ፈጣሪ ፍቅሩን ያብዛልን፣ አገራችንን ሰላም ያደርግልን። ኢትዮጵያ ለዘላለም ትኑር፣ ለዘላለም ትሳቅ። ኢትዮጵያ ሰላም ትሁንልን። አገራችን ላይ ያለው ነገር ሁሉ ጠፍቶ ሰላም እንዲሆንልን የሁላችንም ምኞት ነው። ሰላም ሲኖር ሁሉም አለ። ሰላም ካለ ሁሉም አለ። ዋናው ለሰው ልጅ ሰላም ነውና የማያልቀውን ሰላም ፈጣሪ ያድለን። እንግዲህ ወይኔ አብርሽ ሄደ። ሁለቱ ምስኪኖች ቀሩ። አብርሽ ሄደ። እና ፈጣሪ ሰላሙን ያንጣልን፣ አንድነቱን ያብዛልን። ፍቅር ያሸንፋል። በፍቅር ለመኖር ያብቃን። ውድ የዝናሽ ዝቢ ቤተሰቦች እንግዲህ ዛሬ የላችሁ የመጣሁት ቪዲዮ እንግዲህ እነ ሩታ ፍቺ ጠየቀች። እንግዲህ እንድትፈርምልኝ እፈልጋለሁ። ይሄ ደግሞ የአብርሽ ወንድም ደግሞ ፍርድ ቤት ከመሄዷ በፊት አንተን እንድታወራክ ነው የምፈልገው ብሎ አብርሽን ጠርቶታል። አብርሽ እንግዲህ እኔ አልፈታሽም፣ እኔ አልፈርምም ብሏል። እንግዲህ ያው ከዚህ በኋላ ደግሞ አንድ ሆነው ተፋቅረው አንድ ላይ ቪዲዮ እንደሚሰሩ ተስፋ አለን፣ እንጠብቃለን። አንድ ላይ ሆነው ቪዲዮ ይስሩልን የምትሉ comment ላይ ሀሳባችሁን አስቀምጡልን። ሀሳብ አስተያየት ካላችሁ እንዳልኳችሁ comment ላይ አስቀምጡልኝ። በተረፈ ሰላም ለሀገራችን፣ ሰላም ለሁላችን፣ አንድነቱን፣ ፍቅሩን፣ ሰላሙን ያብዛልን። በርቱ፣ ተበረታቱ። ኢትዮጵያ ለዘላለም ትሳቅ፣ ኢትዮጵያ ለዘላለም ትኑር እያልኩኝ እኔም በዙ እንግዲህ በሌላ አዝናኝ በሆነው ቪዲዮ እንገናኛለን። አልጠፋም አለሁ ለማለት ነው። ይሄን ይመስላል እንግዲህ ውድ ተመልካች። እንግዲህ አብርሽ ሄዷል። ተናዶ የሚሆን እዚህ ጋ ወንድምየው ተናዷል ጥሏቸው በመሄዱ። እንግዲህ ምንም ማድረግ አይቻልም። ቻሉት ተው ልቤ ቻለው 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 እንግዲህ ቻለው ቻለው እያላችሁ ታቻሉት። እንግዲህ ፍቅር ነው፣ ምንም ማድረግ አይቻልም። እና ባካችሁ ባካችሁ እንደው አብርሽንና ሩታን አስታርቁና እንደ ድሯቸው አንድ ላይ ቪዲዮ እንዲሰሩ አድርጉ። ጥሩ እናንተ ደግሞ commenter ኦች ጥሩ ጥሩ ነገር በመጻፍ ደግሞ ፍቅራችሁን ገለጹላቸው፣ እንዳይለያዩ፣ አንድ እንዲሆኑ፣ አብረው እንዲሰሩ፣ እንዲፋቀሩ። እሺ ሰላማችሁ ይብዛልኝ። በተረፈ ሰላም ሁኑ። በሌላ ቪዲዮ እንገናኛለን። ሀገራችንን ሰላም ያደርግልን። እንደ ሁል ጊዜውም ማንም ሰው ለሀገሩ እንደሚመኝ እኔም ለሀገሬ መልካም ምኞቴን እመኛለሁ። ሀገሬ ለዘላለም ትሳቅ፣ ሀገሬ ለዘላለም ትኑር፣ ኢትዮጵያ ለዘላለም ትኑር። ኢትዮጵያ የክፉሽን አያሰማኝ። ኢትዮጵያ ለዘላለም ትሳቅ፣ ካለችበት መከራ ስቃይ ትውጣ። ሰላም ይስፈንልን። ሰላም ለዓለም ሁሉ ለሰው ዘር በሙሉ ሰላሙንም መድኃኒዓለም ያድልልን። ሰላም ሁኑልኝ። ፍቅር ፍቅር አሉት ስሙን አሳንሰው ከድንጋይ ይበልጣል ለተሸከመው ሰው።